الله الرحمن الرحيم. الحمد لله رب العالمين. الحمد لله القائل: لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم. أشهد أن لا إله إلا الله وأشهد أن محمدا عبده ورسوله، صلوات ربي وتسليماته عليه وعلى آله الطاهرين الطيبين وصحابته الغر المحجلين ومن تبعهم بإحسان إلى يوم الدين. السلام عليكم ورحمة الله وبركاته. ውድ ተመልካቾቻችን፣ የእኛ ነቢይ የተሰኘው ፕሮግራማችን ሶስተኛ ክፍል ላይ ደርሰናል። የእኛ ነቢይ ሙሐመድ ዓለይሂ አፍደሉ ሰላቲ ወአዝከ ተስሊም። እኚህ ነቢይ የነበራቸው የህይወት ጉዞ ምን ይመስላል ከሚለው ውስጥ የአመራር ጥበባቸውን እየቃኘን ሁለት ሳምንቶችን አሳልፈናል። በዛሬ ፕሮግራማችን ላይ ደግሞ በአላህ ፍቃድ ሶስተኛውን ክፍል የምናቀርብ ይሆናል። እንግዲህ እነዚህ ጉዞዎች የነቢዩ ሰለላሁ ዐለይሂ ወሰለምን ታላቅ ዓላማ ማዘል፣ ለዚህ ታላቅ ዓላማ ደግሞ የነበራቸውን የጸና እምነት፣ በዛ የጸና እምነት ውስጥ ደግሞ የከፈሉትን መስዋዕትነት፣ ታላቅ ትጋት አሳይቶናል ብዬ አምናለሁ። አንድ መሪ ምን አይነት መሪ መሆን አለበት? መሪነት በእስልምና ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም በዓለም ላይ ከተገለጡ ምርጥ መሪዎች መካከል አንደኛው ናቸው ብለን ከታሪካቸው አንዳንድ ነገሮችን እየቀነጨብን ማውራት ጀምረናል። ባለፈው ሳምንት ፕሮግራማችን መሪ ማን ነው የሚለውን አንስተናል። መሪ ማን ነው ስንል የመጀመሪያው የዓላማ ታላቅነትና ንጽህናን የተጎናጸፈ ሰው ነው ብለናል። ዓላማን ታላቅ የሚያስብለው ምንድን ነው ብለን የተወሰኑ ነገሮችን አንስተናል። በመቀጠል እኚሁ መሪ ብለን የምንገልጸው ግለሰቦች ምን አይነት ግለሰቦች ናቸው? ዓላማ ካዘሉ በኋላ ለዛ ዓላማ ደግሞ ፍጹም እምነት ያዘሉ ናቸው ብለናል። ሰዎች ያላዩትን ማየት የሚያስችል፣ እንደዚህ እንደ ፊት ለፊቴ እንደተቀመጠው መጽሐፍ ማንበብ የሚቻል የሆነ እምነትን በልቦናቸው ያዳበሩ ናቸው። አሁን ድል ያደርጋሉ። አሁን ነፃ ይወጣሉ። አሁን ፍትህን በዓለም ላይ ያሰፍናሉ። አሁን የፈለጉት ደረጃ ላይ ይደርሳሉ። ይህ የሚመነጨው ለዛ ዓላማቸው መሳካት ያላቸው ጽኑ እምነት ነው። እዚህ ጽኑ እምነት ውስጥ ሶስት ነገሮች አብረው ይመጣሉ። በእስልምና faith ምነው ኢማን የምንለው ነገር፣ ኢማን ሶስት ነገር ይሸከማል። አንደኛው ፍጹም በአላህ ላይ ያለ መመካት ነው። ያ የሚመነጨው ከአላህ ካለ ፍቅር፣ እሱን ዒባዳ ከማድረግ ነው። ይሄ ብቻውን በቂ አይደለም። አብሮት ተውባ መኖር አለበት። Repentance የምንለው ወደ አላህ ለለውጥ ሁልጊዜ በተጓዝክ ቁጥር የስኬት ባለቤትነቱን ወደ እሱ ታስጠጋለህ። አንተና መንፈስህ ከስኬቱ በላይ ትሆናላችሁ። ድጋሚ ለውጥ ለመፍጠር ዓለምን ለማስተካከል ትጥራለህ። ሶስተኛው የሚመጣብህን አዛ፣ የሚመጣብህን መከራ መታገስ አለብህ። ለተሰጠ ጸጋ ማመስገን አለብህ። ለኢን ሸከርቱም ለአዚደነኩም ነውና። ሶስተኛው ባህሪ ከዚህ የጸና እምነት በኋላ conviction የምንለው ነው። ወይም conviction በኋላ commitment የምንለው ነው። Commitment ትጋት ማለት ነው። ይህ ትጋት ይህንን የጸና እምነት በምድር ላይ translate ለማድረግ፣ በምድር ላይ ለመተርጎም የሚያስችለን ጉዞ ማለት ነው። ስራ፣ ልፋት፣ ለውጤት የሚደረግ መሰናክሎችን የሚታለፍበት መውጣት መውረድ ማለት ነው። ያንን እያነሳን ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ለዚህ ያማረው ምሳሌ ናቸው ብለን የተወሰኑ ነገሮችን አንስተናል። ከዚህ መካከል የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትጋት በድል ጊዜ ብቻ የሚመጣ ትጋት አይደለም። ይልቁንም ድል ካደረጉም በኋላ፣ አላህ ድል የማሸነፍን ጸጋ ካጎናጸፋቸው በኋላ ሁሉ እንኳን ወስተግፊርሁ ኢነሁ ካነ ተዋበን፣ ወደ እርሱ ተመለስ የተባሉ ናቸው። እሳቸውም አፈላ አኩኑ ዓብደን ሸኩረን፣ አመስጋኝ ባሪያ አልሆንም ወይ ብለው ትላንት ሲሰሩት የነበረውን ትጋት ዛሬም የደገሙ ናቸው። ከታሪኮቻቸው የተወሰኑ ነገሮችን ማለታችንን እንቀጥላለን። እንደተለመደው ይህንን ፕሮግራም ወንድሜ ዶክተር ቢላል ሽኩር፣ እኔም ዶክተር ሰምሃር ተክሪ አብሬያችሁ የምቆይ ይሆናል። መልካም ቆይታ። መርሐባ ዶክተር።
ባለፈው ሳምንት ስለ ትጋታቸው እንደው አንጨርሰውም። ህይወታቸው ሙሉ ትጋት ነው። የእሳቸው ብቻ ሳይሆን የተከታዮቻቸውም ያንን ትልቅ ዓላማ፣ ያንን ታላቅ ዓላማ ታላቅና ፍጹማዊ በሆነ እምነት እና በማይታመን ትጋት ነው ያሳለፉት። እና ከትጋታቸው አንዱን ለማየት ሞክረን ነበር። እና ጥሪ አድርገው ለማህበረሰቡ ይሄን ብርሃናማ መንገድን ተከተሉ ብሎ ሲያደርጉ ፈተና የጀመራቸው ከቅርብ አጎታቸው፣ ከቅርብ ከሚሏቸው ሰዎች ነበሩ። እንግዲህ በዛን ሰዓት የሚኖረውን የስሜት መረበሽን አስብ። እንግዲህ በጣም የሚያከብሩ፣ በስጋ የምትተሳሰር፣ መሪያችን ነህ ብሎ፣ ታማኝ ነህ ብሎ ያሉ ሰዎች አንተ የከሰርክ፣ አንተ እንደዚህ እያሉ ለነሱ ብርሃን ብለህ ይዘህላቸው የመጣውትን መንገድ ሙሉ በሙሉ ሲያራክሱብህ የሚፈጥረውን የስሜትን መጎዳት አስበው።
እንዲህ አይነት መሪዎች፣ ታላቅ መሪዎች ግን ያንን ስሜት control የማድረግ፣ ይሄ emotional intelligence እያሉ አሁን በዘመናዊ የ leadership ቋንቋ የስሜት ብልህነት ይሉታል። እና ከስሜት ብልህነት ውስጥ ታላቁ ይሄን ስሜት ለ value ስትል፣ ለዓላማ ስትል መቆጣጠር መቻል ነው። ስሜታቸውን ተቆጣጥሮ ምንም ነገር ሳያቆማቸው ጉዟቸውን ቀጥለዋል። ፈተናው ከዘመድ መሆኑ ከባድ ነው። ከቅርብ ሰዋቸው መሆኑ፣ ከሩቅ ቢሆን ትችለዋለህ። ያንን አልፈው ቀጠሉ ጉዟቸውን። እንግዲህ አስበው፣ የዓላማ በጣም ስፋትን ይኸው፣ በዛ ስፋት ላይ የሚቀበል ሰው አንድ ሰው፣ ሁለት ሰው፣ ሶስት ሰው ሲሆን እኮ ይደርሳል ወይ ነው የምትለው። ሰለላሁ ዐለይሂ ወሰለም ግን ትጋታቸው ከሚስት ጀምሮ ከቅርብ ጓደኛ፣ አንዳንድ ግለሰቦች መች ነው በሰውኛ calculation እኮ በቃ ይሄ ነገር ልፋት ብቻ ነው የሚያስብል ነው። ስለዚህ ሁለተኛው እንደ ምሳሌ ትጋታቸውን ማነሳልህ የበይተል አርቀምን ጉዟቸው ነው። እንግዲህ የቁረይሽ ሰዎች ከፍተኛ ዘመዶቻቸው ፈተና ሲያደርሱባቸው፣ ይቀበሉኛል ብሎ ያመኗቸው ሰዎች ሲክዷቸው አላቆሙም። እነሱ ስሜታቸውን ተቆጣጥሮ አንድ ቤት ውስጥ ተደብቀው ለአመታት ቅርብ የሚሏቸውን ሰዎች በማነጽ ተጉ። ለረጅም ጊዜ ውጤት የለም፣ ውጤት የለም in a sense የሚለካ ብርሃን የተባለው ነገር ገና አልደረሰም። እነሱ ብርሃን መጀመሪያ ልቦናቸው ላይ አዩ፣ ቀጥሎ በግለሰቦች ላይ ብርሃን ማየታቸው በቂ ነው።
ከሙሉ ከተማ ቢሉዬ፣ ከሙሉ ከተማ 6 ዓመት ሙሉ 40 ሰው ነው የሰለመው።
ሱብሃንአላህ፣ አስበው።
አንዳንድ ጊዜ ምን አደርጋለሁ መሰለህ፣ በጣም ሲርቅብኝ አካፈልኩት። በቀን የሚሰልም የለም። እንትኑን በደንብ እንድታስተውለው ማለት ነው። በወር የሚሰልም የለም። በ2 ወር አንድ ቀን አንድ ሰው ካገኘው ብሎ የሚሰሩት። This is really amazing። 60 ቀን ትለፋለህ አንድ ሰው ለማግኘት ማለት ነው። ያንን የጥሪ ብርሃን ግን የሚሸከሙትን ሰዎች መጨረሻ ያሳያቸዋል አላሁ ዐዘ ወጀል። በጣም የሚገርምክ በእስልምና ታሪክ ውስጥ የትልልቅ የሚባሉ ገድሎችን በሙሉ ሰብስበክ በእስልምና የብርሃናማ ታሪክ የሚባለው ጊዜ አለ። ይሄ የብርሃናማ ታሪክ የምንለው የነቢዩ ሰለላሁ ዐለይሂ ወሰለም 23 ዓመት ታሪክ፣ ከዛ ኹለፋኡ ራሺዲን የነበሩበት 30 ዓመት ታሪክ፣ አራቱ መሪዎች 30 ዓመት ነው በጠቅላላ ተደምረው የመሩት 53 ዓመት ውስጥ። በእነዚህ 53 ዓመት ውስጥ የታዩ በጣም አስገራሚ የለውጥ ክስተቶችን፣ መዘውሮች ምንላቸው፣ paradigm ኡም completely የቀየሩ፣ ልክ እንደ በድር አይነት ማለት ነው፣ እንደ ኡሁድ አይነት፣ እንደ ኸንደቅ አይነት፣ ምንድነው፣ እንደ ገዝወት አህዛብ አይነት፣ እንደ ቃዲስያ አይነት፣ እነዚህን ታሪኮች በሙሉ ሰብስበህ ብታመጣ 40ዎቹ ሰዎች ያልሰሩት ያልነበሩበት ቦታ አታጣም። 40ዎቹ ሰዎች በዛ ትጋት ውስጥ የተፈጠሩት ሰዎች የእስልምና የታሪክ ባለቤቶች ናቸው። እነዚህ ሰዎች አቡበከር፣ ዑመር፣ ዑስማን፣ ዓብድራሕማን ብን አውፍ፣ ወጠልሃት ብን ዑበይዱላህ እነዚህ ናቸው። ዙበይር ብን አልዓዋም እነዚህ ሰዎች ናቸው። ሀታ የሲራው ሊቅ የሚባለው ሰው፣ ታላቁ ሰው፣ በዚህ አጋጣሚ ስሙን መጥቀስ የሚያስፈልገው፣ የነቢዩ ሰለላሁ ዐለይሂ ወሰለምን ታሪክ ሰዎች መማር ከፈለጉ፣ ነቢ ስ ሰለም የህይወታቸው ጉዟቸው በድርሳን ተሰርቶ የህይወት translation እንዲኖረው ከፈለጉ የሼክ ሙኒር መሐመድ ገድባንን መጽሐፍቶች ማንበብ አለባቸው ረሕመቱላሂ ተዓላ ዐለይህ። አዋቂዎች ስለ ሲራ ሲያወሩ ቀብለ ልሙኒር ወባዕደሁ ይላሉ። ከሙኒር በፊትና ከሙኒር በኋላ ነው የሚሉት። እሱ ምን ይላል? ሶስት ሰዎች ናቸው እንዲያውም ነገር የቀየሩት ይላል። ሶስቱ ባይኖሩ እስከነጭራሹ የ40ዎቹ ታሪክ ይሆን ነበር ይላል። ሀዋ አብዱራህማን ብኑ ሰኽር አባ ሁረይራ በእውቀት ዘርፍ መጥቶ በጣም ከባድ ለውጥ ፈጥሯል። እሱ በኋላ የእውቀት revolution ያመጣው ሌላ ሰው ነው።
revolution
ወኻሊድ ብን ወሊድ እሱ ደግሞ የ military revolution አምጥቷል። በኋላ የመጣ ነው። ወአነስ ብኑ ማሊክ የማህበረሰባዊ ለውጥ revolution ያመጣ ሰው ነው። እሱ በኋላ ነው የሰለመው። እነዚህ ሰዎች መጥተው ነው እንጂ ባይመጡ ይላል ኸዲሙ ረሱልላህ ማለት ነው አነስ ብን ማሊክ፣ ባይመጡ 40ዎቹ ሰዎች ታሪኩ ባለቤት ይሆኑ ነበር። የትጋታቸውን ውጤት አላጡትም። ግን 6 ዓመት ሙሉ 40 ሰው ነው ነበር።
እንግዲህ 6 ዓመት ሙሉ እንዴት ነው? በምን አይነት ሁኔታ ነው? አሁን እንግዲህ የዓላማቸውን ስፋት አይተናል። ምን አይነት እንደሚፈትን አስበው። እንግዲህ የሆነ ቤት ውስጥ ተደብቀህ የሆኑ ሰዎችን እያነጽክ በትዕግስት የሆነ ቀን ይለወጣል ብለህ ምን አይነት እምነት ቢኖርህ ነው እንግዲህ ግለሰብ ከግለሰብ ጀምረህ፣ ቤተሰብም አልደረሰ፣ ግለሰቦችን ቁጭ ብለህ የእስልምናን ብርሃን እነሱ ውስጥ መክተት፣ እነዛ ሰዎች እስልምናን እንዲሆኑት፣ ራሳቸው እስልምና ማለት እነሱ ናቸው እስኪባል ድረስ እስኪኖሩት በዛ ፈተና ውስጥ ተደብቀው ያን ሁሉ ዓመት እነሷን ተርቢያ ሲያደርጉ ሲያንጹ ቆዩ። ይሄ በጣም የትጋት ጥግ ነው። በዚህ ፈተና ላይ ይኸውልህ ይሄን የበይተል አርቀምን ትጋት ይኸው በዚህ ፈተና ላይ በመሀል ደግሞ ከሙሽሪኮች የሚመጣባቸውን ፈተና አስበው። አሁን ያም የትጋቱን ውጤት ነው። ይሄ value based commitment ይሉታል። እና commitment ኣቸው okay በቃ አንዳንዴ እኮ ሲጨልምብህ ነገሮች ፈጥኖ አልሄድ ሲሉ ምንድን ነው የምታደርገው? ትንሽ compromise ላድርግ አይደል? ትንሽ እንደው ልደራደርና የሆነ የሆነ ዓላማዬ ከተሳካ የሆነ ያለበለዚያ አልሄድማ። አይተዋል ብዙ ዓመታትን ምን ይሏቸዋል ሲያዩዋቸው በቃ አንድ ቀን ያንተን የሆነ ያህል ጊዜ ያንተን አምላክና አምልክ የሆነ ያህል ጊዜ እኛን ይሏቸዋል። ከዛ ሁሉንም እንተው ይሏቸዋል። ብቻ አላህን compromise የማድረግ አላህ የላከበትን compromise የሚያደርግ ወይም ለድርድር የሚያቀርብ ነገር ብዙ ነገር አቅርቧል። ንጉስ እናድርግ ይሏቸዋል። በጣም የሚፈትን ብዙ አይነት ነገር ከሙሽሪኮች መጥቶባቸው ነበር። ودوا لو تدهن فيدهنون።
فيدهنون።
በቃ ግን ረሱል ሰለላሁ ዐለይሂ ወሰለም ከዛ ሩህሩህነታቸው ከዛ ለይንነታቸው ጋር እንዲህ አይነት ነገር ላይ ቀልድ አያውቁ። ፀሐይን በቀኝ እጄ ብታኖሩ፣ ጨረቃን በግራ እጄ ብታኖሩ ከዚህ ነገር ላይ አንድ ኢንች
ምንም አይነት ስጦታ በታሪካቸው ውስጥ ነው የምልህ፣ ምንም አይነት ስጦታ ቀርቦላቸው mission ኣቸውንም አላስተዋቸውም፣ ራእያቸውንም አልነፈጋቸው። ያንን ዱንያዊ ስጦታ ከራእያቸው በላይ አላደረጉም። በተመሳሳይ መልኩ ስራ አላቆሙም። አቡ ጣሊብ ቤት ሲሄዱ ለድርድር ይሄዳሉ፣ ግን የእሱን እስልምና ፈልገው ነው የሚሄዱት። ሁልጊዜ ይጠይቁታል። ሁልጊዜ ስራቸውን ይሰራሉ። ዳሩል አርቀም ቤት ሲሄዱ የቁጥራቸው ማነስ ምንም አይነት የራእይ መበላሸት አያመጣባቸው። ወንድሞቻቸውና ሰሓቦቻቸውን እዛ ቦታ ላይ የነበሩትን ተከታዮቻቸው ተርቢያ ለማድረግ ይሄዳሉ። ቤታቸው ሲመጡ የቤተሰብ ህይወታቸው የንግድ ህይወታቸው ይቀጥላሉ። ለዚህ እኮ ነው ቁረይሾቹ ግራ የተጋቡት። ባለፈው ሳምንት እንዳወራን እዚህ ወህይ ወረደልኝ ይላል፣ እንደገና ደግሞ ከኛ ጋር ሱቅ መጥቶ ይሸጣል፣ ከኛ ጋር ኑሮን ይኖራል። ምን ማለት ነው?
ከዛ በኋላ እንዳለ እኮ አልሆን ሲል ቁረይሾች በጣም እንትን እያሉ ሲሆን ሌላ ቦታ መሰደድ ምናምን አስፈልግ አይደል? የ commitment ሌላ ደግሞ ጥግ የምናይበት ረሱል ሰለላሁ ዐለይሂ ወሰለም ሰሃቦችን ወደ ሀበሻ ላኩ አይደል? Wise wisdom ኣቸውንም ታያለህ በዚህ እንትን በቃ ማለት እንትኑን ነው ማቆየት ያለብህ ዋና ጉዳይ Exact purpose ብለህ commitment ብለህ ዝም ብለህ በማይሆን አካሄድ አታሄድም።
ነው። ሙስሊማ የሚባለው መቆየት
Wisdom ኣቸውን የምታይ አንድ ፍትህ መሪ አለ፣ የ context እውቀታቸውንም ታይ። ወደ ሀበሻ እናንተ እንደዚህ ሂዱ። ይሄ አሁን ትልቅ commitment የሚፈልግ ነገር ነው። በይተል አርቀም ላይ እንደዛ ባይሰሩባቸው እነዚህ ሰዎች ይሄን ከባድ እኮ ነው። ከቤተሰብ ተለይተህ ረሱል አብረው ሳይሄዱ የሆነ ሌላ ሀገር ማታውቀው ሀገር ሄደህ እንደገና እዛ የሚደርስብህን ውጣ ውረድ ለማለፍ ከራሳቸው አልፎ commitment ኣቸውን በተከታዮቻቸው ላይ ያዩ ነው። ከዛ እንደገና ወደ መዲና በሚሄዱበት ሰዓት የነበረውን ከመሄዳቸው በፊት ራሱ በይዓዎችን በይዓ ቀበተል ኡላ ታኒን ስናይ እንግዲህ የነበረውን commit በጨለማ እየሄዱ ሲደራደሩ በኋላ ለሚሄዱበት ቦታ 12 ሰዎች ሲመጡ ከነሱ ጋር ሲደራደሩ የነበረውን commitment በጨለማ ተደብቆ፣ ምክንያቱም ካገኟቸው የቁረይሽ ሰዎች አይለቋቸውም። በድብቅ የሚያደርጉትን ውይይትና ለመዲና ላይ ለመሄዱት ስደት ሲያዘጋጇቸው የነበሩትን ነገር ስታይ commitment ኣቸው ከሁሉም ግን ለእኔ በጣም ከ commitment ኣቸውና ከትዕግስታቸው የሚበዛብኝ የጣይፍ ነው። ከባድ ነው ማለት እዚህ ተስፋ ቆርጠህ፣ ተስፋ መቁረጥ አይደለም actually ይቀበለኛል ያልከው ማህበረሰብ በሚገባው ሳይቀበልህ በጣም ትልቅ ብለህ ዓላማ ይዘህለት መጥተህ ዓላማህን በሚገባው መልኩ ሳያስተናግድልህ ሲቀር okay በቃ መፍትሄ አለኝ ሌላ ቦታ ሄጄ ብለህ ሄደህ ጣይፍ ላይ የደረሰባቸው ነገር ታስታውሳለህ። ደማቸው የጫማቸውን ግማሽ እስኪሞላ ድረስ መደብደብ ነው። Let alone መቀበል አይደለም። እንደ እብድ በድንጋይ መወገር ሲደርስባቸው በጣም ከባድ ነው። እዚህ ጋር ማቆም አለብህ። በቃ ማለት አልሆነልህም፣ ማህበረሰብህ ላይ አልሆነልህም፣ ወጥተህ ሌላም ቦታ አይተኸው አልሆነልህም። ረሱል ሰለላሁ ዐለይሂ ወሰለም ግን እኔ አለማቆማቸው አይደለም የሚገርመኝ፣ እንደዛ ደምተው እንደዛ ተሰቃይተው የአንድ መሪ character ን እዚህ ጋር ላነሳልህ እኮ እዝነታቸው ግን ከባድ ነው። አላህም ለነገሩ ወዶ አይደለም وما أرسلناك إلا رحمة للعالمين ያላቸው። እንደዛ ያሰቃዩቸውን ሰዎች መልእክት ተቀበሉ ባሏቸው አላስገደዷቸውም፣ ሀሳብ በሰጧቸው ሰዎች እንደዛ ያደሟቸውን ሰዎች ጅብሪል ምንድን ነው ያላቸው?
ላጣብቆ አላቸው።
ሁለቱን ተራራ አንስቼ ይሄ በቃ ይገባዋል እኮ ስታየው አጣብቄ ላጥፋቸው ሲል
ከነሱ መካከል አማን ጭፍራ ይወጣል።
አላማዬ ጋ የሚገናኝ ሰው አንድ ሊኖር ስለሚችል አታድርጉ አሉት። እዝነታቸው ጥግ ማለት ነው። ይሄ empathy የምትለውን ይሄ የ emotional intelligence ሌላው የስሜት ብለህ እዝነታቸው የሚገርም ነው። ማለት የሆነ የሚያሳዝን ሰው እኮ አለ፣ ግን እንዲህ አይነት በጣም ከፍተኛ harassment የፈጠረባቸውን ሰው ከዛ ውስጥ አላህን እንትን የሚል አንድ ሰው ሊወጣ ይችላል እና ተው ነው ያሉት። እና ያ እዛ ውስጥ ያሳለፉት ትጋት።
በጣም የሚገርምክ ቢኒ፣ ጣይፍ ላይ ነቢዩ ሰለላሁ ዐለይሂ ወሰለም በጣም critical የ leadership quality commitment ኣቸው በጣም ግዙፍ ሆኖ የሚታየኝ ማለት ነው። አላሁ ዐዘ ወጀል የጅብሪልን ሲልከው እኮ ለነቢዩ ሰለላሁ ዐለይሂ ወሰለም ምክንያት ነው። ማድረግ ይችላሉ።
Of course.
ሁሉም ነቢያት እኮ እንደዛ አድርገዋል። አላሉም እንዴ?
ኑሑንም ሁሉማ።
ኑሑም አድርገዋል። በቃ دعوتهم ليلا ونهارا أعلنت لهم وأسررت لهم إسرارا አለ። በግልጽም በድብቅም ጠራኋቸው ቀንና ማታ፣ በቃ አጥፋቸዋል። የሚሆን ህዝብ አይደለም። የነቢዩ ሰለላሁ ዐለይሂ ወሰለም commitment ን የምትረዳው አብሮ ትጋታቸው ውጤት ተኮር አይደለም። እዚህ ጋር በጣም critical commitment ስንል መታየት ያለበት ብዙ ሰው የሚረዳው ውጤት ተኮር የሆነ ትጋት ነው የሚረዳው። ውጤቱ ምንድን ነው? ዓለምን በእስልምና ብርሃን ማሞቅ ነው። ምን አገባኝ ይሄ ጠፍቶ ሌላ ካመነልኝ። እንዲያውም እኮ ጅብሪል አጥፍቶታል ብሎ እኮ የሚያምን የመካ ሰው ሊኖር ይችላል። ነው አይደለም? ይኸው ተአምራቸው ታየ፣ ተአምራቸው ታየ ብሎ እኮ የሚያምን ሊኖር ይችላል። የነቢዩ ሰለላሁ ዐለይሂ ወሰለም commitment ግን ሰው ተኮር ነው። አንድም ሰው የእስልምናን ብርሃን ሳያይ እንዳይሻገር ከሚል ማንነት የሚመነጭ ነው። ይህ ደግሞ የአላህ ጸጋ ነው። በኋላ ላይ በደንብ አነሳዋለሁ። فبرحمة من الله لنت لهم አለ ቁርአን። ከእርሱ በሆነ እዝነት lenient ገር ሆንክላቸው አለ። ሱብሓነላህ፣ ገር ሆንክላቸው። ይህንን አይነት ማንነት ተላብሰው ሲያበቁ ነብስ ሰለም ተደብድበው ወጥተው በጣም ጎልቶ የሚታየኝ ነገር ዱዓ አደረጉ።
ሱብሓነላህ።
ዱዓቸው በሰው ልጅ ታሪክ ውስጥ የትኛውም leader አያደርገውም። የትኛውም leader አያደርገውም። ጌታዬ ሆይ፣ እኔ አንተ በእኔ ላይ አትቆጣ፣ ዓላማህን በአግባቡ አልፈጸምክም፣ ትጋትህ ትክክል አልነበረም፣ የሰጠሁን ኃላፊነት አልተወጣህም ብለህ አትቆጣ እንጂ فلا أبالي ምንም ነገር አይሰማኝም። እኔ ላይ የሆነው ነገር ትርጉም ያለው አይደለም። فلا أبالي። ይሄ አንድ ሰው በታሪክ በ commitment ሂደት ውስጥ ሊያሳይ የሚችለው የመጨረሻው ጥግ ነው። Committed ብሎ መሆን ብሎ ማለት ቢሉ committed ብሎ መሆን ብሎ ማለት ለአንድ leader ከምንም ነገር በላይ ከ personal ፍላጎቱ፣ ከሸህዋው፣ ሊፈጸም ከሚፈልገው፣ ከምትጓጓው ስሜቱ፣ አድርግባቸው ሁን ከምትለው በላይ ሆኖ ዓላማውን መመልከት ብቻ የሚያስችል ትጋት ባለቤት መሆን ማለት ነው።
ሱብሓነላህ።
ዓላማቸው እኔና አንተን የሚያፈራ፣ ከጨለማ ወደ ብርሃን የሚያሻግር ለውጥ ማምጣት ነው። የጣይፍ ባይኖር ዑመር አይገኝም። ይሄ ታሪክ ታሪክ ሆኖ ይቀር ነበር። ብዙዎች በተአምር ሰልመው እኛ ያየነውን የእውቀትና የስልጣኔ እስልምና አናገኝም ነበር። فلا أبالي አሉ። አቆሙ አላቆሙ። ከጣይፍ ጣይፍ እኮ በጣም ከባድ ክስተት ነው ቢሉ ጣይፍ ላይ እኮ አላህ መደገፊያ የሆኑባቸውን ሰዎች እኮ ወስዶባቸው ነው ጣይፍ የሄዱት። አቡ ጣሊብ የለም፣ ሞተዋል። የመልእክታቸው ማገር የነበረችው ኸዲጃ አልፋለች። ሁሉን ነገር ባጡበት ወቅት ነው ጣይፍ የሄዱት። ከጣይፍ በኋላ ግን ነቢዩ ሰለላሁ ዐለይሂ ወሰለም فلا أبالي ካሉ በኋላ የስሪብን ተመለከቱ። የመዲና እይታ የመጣው ከጣይፍ በኋላ ነው። ያቺ የለውጧ እምብርት የሆነችው ከተማ እኮ ከጣይፍ በኋላ ነው የመጣችው። በዛ የተወለደች። Commitment ቆመ አልቆመም?
የሚቆም ነገር የለም።
ከስሜት፣ ከራስ ፍላጎት፣ ከህመም፣ ከጉዳት፣ ከሰዋዊ ደም፣ ከአካላዊ መጎዳት በኋላ ትጋትህ መቀጠል ማለት የ leader በጣም ትልቁ quality ያ ነው ብዬ አምናለሁ። የመጀመሪያው ክፍል ተገባዷል እያሉ ውድ ተመልካቾቻችን አልጨረስንም። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ባላችሁበት ጠብቁን።
حبيبنا محمد
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በድጋሚ ተመልሰናል። ውድ ተመልካቾቻችን፣ እያወራን ያለነው የነቢዩ ሰለላሁ ዐለይሂ ወሰለም ድንቅ ታሪክ ውስጥ ያለውን ልዩ የአመራር ጥበባቸውን ነው። በዚህ አመራር ጥበብ ውስጥ የሚስተካከላቸው የሌላቸው ነቢዩ ሰለላሁ ዐለይሂ ወሰለም ትጋታቸው ምን ይመስል ነበር የሚለውን እያነሳን ነበረ። ከአፍታ ቆይታ በፊት ስለ ጣኢፍ እውነታቸው አንስተናል። ነቢዩ ሰለላሁ ዐለይሂ ወሰለም ቢልዬ እንደምታውቀው በጣም ከፍተኛ የስሜት መናጋቶችን በብዙ መልኩ አሳልፈዋል። ጣኢፍ ምናልባት ከብዙ ትጋት በኋላ የመጣ፣ በብዙ ህመሞች መካከል የተከሰተ ስለሆነ በጣም አሳማሚ ነው እንጂ ነቢ ስ ሰለም እኮ በጣም ብዙ ትጋቶችን አሳልፈዋል። የታሪካቸውን ምሳሌ ቁርአን ሲያነሳ ስራ ማቋረጥ እንደሌለባቸው ነው መጀመሪያ ጀምሮ ያስተማራቸው። ዋሕዩ በሚወርድበት ጊዜ ነቢ ስ ሰለም በጣም መጽናናት ነበራቸውና ዋሕዩ ለተወሰነ ጊዜ ተቋረጠ። አስበው፣ ብቸኛ ነህ። መልእክት ህልሜ ያንተ ነው። ህልሜን ደግሞ ይደግፍልኛል የምትለው አንድ መለኮታዊ ራእይ ነው። በሰዎች መካከል ቁሉ ላኢላሃ ኢለላህ ቱፍሊሑ ብለሃል። ላኢላሃ ኢለላህ በሉ ነጻ ትወጣላችሁ ብለህ መልእክትህን ማሰራጨት ከጀመርክ በኋላ በድንገት ወሕዩ ሲቋረጥ አስበው። በጣም ከፍተኛ የባይተዋርነት ስሜት አለው። ነቢ ስ ሰለም ያ የባይተዋርነት ስሜት ከበባቸው፣ የሚገቡበት ጠፋቸው። ለወራት ተቋረጠ። መካ ዋሻ ይሄዳሉ፣ ብቻቸውን ይውላሉ፣ ይመጣሉ። ምንም መልእክት የለም። በጣም painful ነው። አዲስ ባዕድ ነገር ይዘህ መጥተህ ለማህበረሰብ አስተዋውቃለሁ ካልክ በኋላ መከታዬ ነው ያልከው ነገር ሲቆም ሲቋረጥ በጣም painful ነው።
ሲቆም ሲቋረጥ
ግን አላህ አስታወሳቸው። አላህ በጣም በሚገርም የቁርአን አንቀጽ ነው የመጣሁት አስታውስ እንደሆነ والضحى አላቸው፣ والليل إذا سجى ما ودعك ربك وما قلى፣ ጌታ በፍጹም አይተውህም አላቸው። ይህ ስሜት በህይወታቸው ውስጥ ሁሉ ትመለከተዋለህ። ከዛ ጊዜ በኋላ ነቢ ስ ሰለም ሁሉም ክስተቶች ሲመጡ ما ودعك ربك وما قلى ላይ ናቸው። ጌታ በፍጹም አይተውክም። አንተ እኮ የቲም ነበርክ፣ እኛ ነው አጎዳኝተን ሰው ያደረግን። አንተ እኮ ድሃ ነበርክ፣ እኛ እኮ ነው መብቃቃት የሰጠን። ግልጽ ነው። አንተ እኮ መንገድ ፍለጋ የኳተንክ የነበርክ ሰው ነህ። መንገዱን የመራንህ እኮ እኛ ነን። ከዚህ በኋላ የት እንተዋለን? እንዲያውም ያንተ ስራ وأما بنعمة ربك فحدث አለ። بعض المفسرين وأما بنعمة ربك فحدث፣ ጌታ በአንተ ላይ የዋለውን ጸጋ አውሳ ማለት የዋለልህን ውለታ ተናገርና እስልምና እናሰራጭ ማለት ነው ይላሉ። ነቢ ስ ሰለም ትጋታቸው በዚህ ልኬት የተሰፋ ነበር። ይሄ እንግዲህ እስልምናን መካ ውስጥ ለማሰራጨት ከመከራ ከችግር ጋር የመጣ ነው። በጣም የተከበሩ ሰው ሰላት ስጁድ አድርገው የቁረይሽ ባላባቶች በተቀመጡበት ማን አቡ ጀህል ማን ነው በነቢዩ ሰለላሁ ዐለይሂ ወሰለም ላይ ይሄንን ትላንትና የታረደውን የበሬ ምንድን ነው የግመል ፈርስ እንትና ቤት ተቀምጧል፣ في بيت فلان አለ፣ ይዞ መጥቶ የሚያስቀምጥባቸው አለ። አምጥተው አስቀምጡባቸው። ስጁድ ላይ ናቸው ነቢ ስ ሰለም ከተነሱ ይደፋባቸዋል። ባሉበት ቆሙ። ማን ነው መጥቶ ይሄን የሚያነሳው? ሰው የለም። ሄደው ልጃቸውን ጠሯት፣ ፋጢማን። ፋጢማን ጠርተዋት መታ አነሳችው። አንዳንድ ጊዜ መሪነት ብሎ ማለት በጣም የራቀ ትርጉም የሚይዝብኝ ከዚህ አንጻር ነው። አንድን የማህበረሰብ ክፍል ከፍጹም የይቅርታ ማንነት ጋራ ነው መምራት ያለብን። ይህንኑ ሰው እስልምና ጠሩት መልሰው። ይህንኑ ሰው በጣም አስገራሚ ነገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ታስታውስ እንደሆነ ሰዎች ለሐጅ ሲመጡ መካ በጣም የሚገርሙኝ ድርጊቶቻቸው ውስጥ ናቸው። ሰዎችን ወጥተው ሜዳ ላይ ቁሉ ላኢላሃ ኢለላህ ቱፍሊሑ ይሏቸዋል። አያምኑ። አንድ አጋጣሚ ያገኙ ሰዎች ለሐጅ ይሰበሰባሉ። ያው ሐጅ የጃሂሊያ ጀምሮ የነበረ ድርጊት ነው በነገራችን ላይ። ሲሰበሰቡ ነቢዩ ሰለላሁ ዐለይሂ ወሰለም ሁሉም ሰው tent ኡን ሚና ላይ ድንኳኑን አስቀምጦ ያድራል። ነቢዩም የራሳቸው ድንኳን ነበራቸው። ከድንኳናቸው የወጡ ሁሉም ድንኳን ጋር እየሄዱ ያንኳኳሉ። ይህም ድንኳን ያንንም ድንኳን ያንንም ድንኳን ያናግራሉ። ግማሹ መልእክታቸውን ሳይሰማቸው ያልፋል። ግማሹ ያዳምጣቸውና تبا لك ይላቸዋል። ግማሹ በጣም ደከማቸው። በዛ ፀሐይ፣ በዛ ሀሩር፣ በዛ በጣም ደረቅ በሆነ ምድር ውስጥ በጣም ከአቅማቸው በላይ ሆነ። ፊታቸው ተጎሳቅሎ በጣም ጥም ወሯቸው ቤታቸው ሲመጡ ልጃቸው ፋጢማ አባቴ ምን አሉ አለቻቸው። በጣም painful moment ነው። ምን አሉ አባቴ? ምን ቢሉህ ነው እንደዚህ ሆንክ? ፊታቸውን እያጠበች ነው የምታወራው። እንዲያረጉኝ፣ እንዲያሆኑኝ፣ እንዲፈጸሙብኝ ማለት እኮ ይቻላል። አንተ የምታደርገው ያንን ነው። ሰለም ልጄ ያሉ ሁሉም ያንኳኳኑበት ቤት እስልምና ይገባል አሏት። ሁሉም ድምጻችን የሰማው ሰው ያምናል አሏት። Something amazing። አንተ በማይታይ ዓለም ውስጥ እንድትሰራ ያደረገህ ጽናት፣ ትጋት መታከል አለበት ማለት ነው። ይህንን ደግሞ በጣም በልዩነት እስከ ነፍስ መስዋዕትነት ይሻገራል። መዲና ላይ ግለሰብን ለማስፈን፣ ለማስለም፣ የተወሰኑ ሰዎችን ለመውሰድ፣ ተርቢያ ለመስጠት 13 ዓመት የነበረ ትጋት አለ። መዲና ደግሞ የማህበረሰብ ግንባታ ትጋት አለ።
ይሄ አሁን vision ያልከው ይሄ by the way አሁኑ ሶስቱንም ነገር ነው የያዘው። እስካሁን ስናነሳቸው ነገሮች ሳነበው እኔም በጣም የሚገርመኝ ነገር ነው። ሁሉም ቤት ይገባል። You see፣ ምንም ቤት እኮ አልገባልህም። ገብቶሃል አባባሌ? ሞክረህ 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 ደግሞ ሁሉም ቤት አልገባልህም።
ግን ሁሉም ቤት ይገባል።
Purpose ኡ great ነው። መጀመሪያ አስበህበታል። Conviction እምነትህ ልዩ ነው። ተግተሃል። ከዚህ ሁላ እንትን በቃ ከበደኝ ምናምን ምናምን ከማለት ተመልሶ ወደ ዋናው ነገር ህልሙን መልሶ ትጋቱን ህልሙ በቃ አጠፋለት እና ገና ሁሉም ቤት ይገባል። የተንኳኳ ቋሚ በቃ ዓለም ላይ እኮ ነው፣ ምድር ላይ ያለ ቤት የሚቀር የለም። ይሄ የህልምንም ርቀትን ድካምም ላይ መልሶ ህልምን ማየት፣ መጽናናት፣ እንደገና ለቀጣይ መዘጋጀት ሁሉም የተሳሰሩበት ነገር ነው።
ለቀጣይ ትጋት መዘጋጀት።
እኔ vision ንም ከዚህ በላይ እኔ ሳይሳካልህ vision ማየት ማለት ሳይሆንልህ መጀመሪያ እኮ ልታየው ትችላል። ልክ ሳይሆንልህ ትንሽ ወይ ታወርደዋለህ ወይ ሌላ ጊዜ ትለዋለህ።
የዚህ በጣም ከፍተኛውን ርቀት ላሳይ። ነቢዩ ሰለላሁ ዐለይሂ ወሰለም መካ ውስጥ ቤት ለማስለም ጣሩ፣ አልተሳካም። ሰዎች ለማስለም ጣሩ። በጣም በቁጥር ጥቂት የሆኑ ሰዎች ሰለሙ። በጣም በቁጥር ጥቂት ባላባቶቹ አልሰለሙም፣ የስልጣን ባለቤቶቹ አልሰለሙም፣ ጡንቸኞቹ አልሰለሙም። Right፣ መርሐባ። ሰው ሳይሰልምልህ መከራው በዝቶብህ፣ መከራው በዝቶባቸው ስደት ላኩ። አማኙን ጭፍራ ስደት ላኩ። እሳቸውን የሚመስለውን ጭፍራ ስደት ላኩ። ይህም በኋላ አንተን የሚመስል ስብስብ መስራትን በኋላ እናወራዋለን። ላኳቸው። ስደት ልከህ ከዛ በጎናቸው የነበሩ የሚደገፏቸው ሰዎች ሞቱ። ዓሙል ሑዝን፣ ዓመል ሑዝን እኮ የምንለው ሁለት ትልልቅ መደገፊያዎቻቸው የተገነደሱበትን ጊዜ ነው። ኸዲጀቱ ቢንት ኹወይሊድ ረዲየላሁ ዐንሃ ወአባ ጣሊብን ሁለቱም አለፉ። ጣይፍ ሄዶ ስለሙልኝ ብለው ጠፋ። መልእክትህ ብዙ አካላት ጋር ተላላኩ፣ የሚሰልም ጠፋ። በጣም የሚደንቀኝ ታውቃለህ፣ state of mind ኣቸው ተቀየረ። እንዴ እኔ ቤት ምናምን ምን ያደርግልኛል? ሀገር ነው መሰርተዋል። ቤት የለህም፣ ቤት የለህም። የሰለመው በጣም ቁጥሩ ጥቂት ነው። ለሀገር አይደለም ለመንደር አይሆንም። ሀገር አስቡ። የፊልም ጭንቅላታቸው ውስጥ መጣ። መዲና፣ መዲነቱ ረሱሊላሂ ሰለላሁ ዐለይሂ ወሰለም amazing journey ፈጸሙ። በሌሊት ከብዙ ውጣ ውረዶች በይዓተል አቀበተል ዑላ ወልአቀበት ሳኒያ በጣም ትልልቅ ስምምነቶች በሌሊት ሰዎች ሀሩሩ አድክሟቸው ሌሊታቸው በጣም ይረዝማል በተባለባቸው ሌሊቶች እየተጠበቁ፣ ከፍተኛ ብርድ ነው ያለው በዛ ጊዜ በነገር ላይ፣ በዛ ብርድ ወጥተው state አስቡ። ትጋቱ ቤተሰብን ከማስለም፣ ግለሰብን ከማስለም፣ መንደርን ከማስለም ሀገርን ወደ ማስለም ተሻገረ። የሀገር ማንነት society build ለማድረግ መዲና ገቡ። መዲና ከገቡ በኋላ የነቢዩ ሰለላሁ ዐለይሂ ወሰለም ጉዞ ፍጹም የተለየ ነው። ከዚህ በኋላ ለሀገር society form ለማድረግ፣ ሀገረ መንግስት ለመገንባት የህይወት መስዋዕትነት ይጠይቃል። የህይወት መስዋዕትነቱ መጥቶብህ አይደለም፣ ሄደህለት ነው። ካሁን በኋላ አሁን በፊት እኮ መጥቶ ነው፣ መካ እኮ መጥቶብህ ነው፣ ተገርፈህ ነው፣ ተገድለህ ነው፣ ራስህ ነህ። ቢላል ሀሩር የተጫነበት መካ ውስጥ ነው። መካ ውስጥ የተጫነበት እኮ መጥቶበት ነው፣ ወደ ሞቱ ሄዶ አይደለም። እንዲያውም መሸሽ ነበር።
እየሸሹ ማለት ready አልነበሩም።
ታዲያ እንዴ ስደት እየወጡ realistic እኮ ነው። መካ መዲና ግን ወደ ሞት ነው የምትሄደው። አሁን ትጋቱ ተቀየረና ወደ ሞት የመሄድ ትጋት መጣ ማለት። አንተ አላማክ leader ስትሆን ማለት ነው፣ አላማክ በጸና እምነት ታግዞ ትጋት ሲፈጥር አንተ ነው የምትሄድለት፣ ወደ ሞት ነው የምትሄደው አንተ። እዚህ በጣም አስገራሚ ነገር ነው። ከዛ ገዝዋዎቹ ይመጣሉ። Amazing commitment የታየባቸው ገዝዋዎች ናቸው።
የበድርን እንግዲህ አለማንሳት አይቻልም። የበድር ገዝዋ በጣም በቃ የእስልምናን ታሪክ አሁን ያልከውን ነገር እንደዚህ የቀየረ ማለት ነው። ትጋቱ፣ ሌሊት ሲዘጋጁበት የነበረበት ሁኔታ፣ የቁጥራቸው ማነስ፣ ከነዛ ጋር የነበረው ሰሃቦቹ ጋር ሲያወሩት የነበረው ነገር በጣም የሚገርም፣ በአላህ ላይ የነበራቸው ጽናት፣ ሌሊት ሲያደርጉ የነበረው ዱዓ፣ ይሄ ከጠፋ፣ ይሄን ተከታይ ካጠፋ ከዚህ በኋላ የሚከተል አታገኝም፣ ከረሱል አትጠብቅም። ሰለላሁ ዐለይሂ ወሰለም ያንን ሁለት እንትን ተራራ አርጌ ላጥፋላችሁ ሲሉት ዱዓ ያደረጉ፣ እኔ ጋር ካልተቀየምከን ችግር የለብኝም ይቆዩልኝ አንድ ሚያምን አለ የሚሉ የነበረው ግን በድር ላይ አሁን ሌላ አይነት ማንነት ነው የተፈጠረው እና ሀገረ መንግስት ነው፣ ከራሳቸው ጉዳይ ውጭ ነው አሁን።
ሀገረ መንግስት ግንባታ እኮ ነው።
ስለዚህ ይሄ ሰው ከጠፋ እዚህ ካለቀ ሌላ የሚከተላት በቃ አሁን እንዲቋረጥ አልፈልግም፣ ሄደዋል፣ አሁን መሳካት ነው ያለበት። እና ያ ሁላ ዱዓ ዝናቡ ሲዘንብ የነበረውን ነገር በቃ እኔ በቃ እስልምና ታሪክ ውስጥ የሚገርም landmark ከሚባሉት ውስጥ።
በጣም የሚገርም ቢሉ ለጦርነት አይደለም የተወጣው በድር። እንደምታውቀው አባ ሱፊያን ቅፍለት አለው። ቅፍለቱን ለመያዝ ነው። እስከ ዛሬ የእኛን ንብረት ነው የበላው፣ ንብረቱን እንይዝና ኢኮኖሚያዊ ጫና ለማሳደር የተፈለገበት ነው። አቡ ሱፊያን ነው ቅፍለቱ ያለው ነው። አቡ ሱፊያን ኸበሩ ደረሰው፣ ቀድሞ ወሬው ደረሰውና መንገድ ቀየረ። አላገኙትም። ሳያገኙ ሲቀሩ ነው ወደ ጦርነት የተቀየረው ነገርየው። በወቅቱ ታውቃለህ፣ ለቅፍለቱን ለመያዝ ብለው ስለወጡ ያላቸው ምንም ዝግጅት የለም። 70 ግመል አለ፣
300 ምናምን ናቸው።
እነ 300 ናቸው። ሁለት ፈረስ ነው ያለው። ስለዚህ አንድ ግመል ላይ ሶስት ሰው ነው መሄድ ያለበት። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ከዓሊ ብን አቢ ጣሊብና ሉባባ ጋር ነበር የደርሳቸው እና ከሶስቱ አንዱ መሄድ አለባቸው አይደል? ያው ሀያ አደረጓ እና አሊ ግመሉን ሰጧቸው ለነቢዩ ሰለላሁ ዐለይሂ ወሰለም። እንዲህ ምን ማለት ነው አሉት። አንተ የምትፈልገውን ጀነትና አጅር እኮ እኔ የምፈልገዋለሁ አሉት። Amazing commitment እኮ ነው። አንተ ምን መሰለ leader ስትሆን ትጋትህ title ህን፣ ደረጃህን፣ ስምህን፣ rank ህን አይደለም የሚያሳይክ፣ purpose ህን ነው የሚያሳይክ፣ አላማህን ነው የሚያሳይክ። አላማህ ጀነት ነው። አላማቸው ጀነት የነበሩት ነቢይ ጀነታቸውን ፍለጋ ብቻ ነው የተጓዙት። ኡሁድ ጋር ደግሞ ስትመጣ በጣም ሌላ ምሳሌ ታገኛለህ። በጣም ሌላ ምሳሌ በ leadership ህይወት ውስጥ በጣም ከባዱ ምሳሌ ታገኛለህ። በጣም ከባድ commitment የተከፈለበት በድር በአሸናፊነት ተጠናቀቀ። ኡሁድ የተሻለ ዝግጅት አላቸው ነቢዩ ሰለላሁ ዐለይሂ ወሰለም። ጦርነት ታስቧል። Already ዝግጅት አለ፣ experience አለ፣ ልምድ አለ። ومع ذلك ኡ በጣም ትልቅ ነው።
Confidence
በጣም ትልቅ ነው። የጦርነቱን የመጀመሪያ ጊዜ ብትመለከት እኮ የመጀመሪያ ጊዜ ላይ እኮ አሸንፈዋቸዋል። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ጀበለ ሩማት ላይ ሰው አስቀመጡ፣ እንዳትንቀሳቀሱ አሏቸው። እሺ ካሉ በኋላ የመጀመሪያው የጦርነት ክፍለ ጊዜ ሲመለከቱት እያሸነፉ ነው። ምንድነው አልገኒመቱ ልገኒማ አሉ። ገኒማ ገኒማ ታየ። ገኒማችንን እንካፈል እኛ ወርደንም አሉና ግማሾቹ ተለያዩ፣ ልባቸው ተለያየ፣ ተለያዩ። የነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ ጣሱ፣ ልባቸው ተለያየ፣ ወረዱ፣ ተሸነፉ። ሲሸነፉ አላህ በጣም ከባድ ቁጣ አዘል መልእክት አወረደ። ቀልድ አይደለም። የነብዩ ሰለላሁ ዐለይሂ ወሰለም የዛን ወቅት ስሜት 70 ሰዎች ሞተዋል። 70 የቁርአን ባለቤቶች። ሐምዛ ሞቷል።
ከባድ ነው።
ለነቢዩ ሰለላሁ ዐለይሂ ወሰለም ከቤተሰባቸው የቀረው መከታ ነው። ሐምዛ ሞቷል። የሐምዛን ሞት ማስተናገድ ለሳቸው በጣም ከባድ ነው። ህመም አለው፣ በጣም ህመም አለው። አላኩል ያህል አላህም በጣም ተቆጥቷል። منكم من يريد الدنيا ومنكم من يريد الآخرة ብሏቸዋል ሰሓቦቹ። እናንተ መካከል ዱንያን የሚፈልግ አለ፣ ከእናንተ መካከል አኺራ የሚፈልግ አለ። ከባድ ለቅሶ ፈጥሯል በሰሓቦች ውስጥ። ግማሾቹ ለቅሷቸው አልቋረጥ ብሏል፣ እንደ አቡበክር አይነት በጣም ከባድ ለቅሶ ፈጥሯል። አላህ ግን መልሶ فبما رحمة من الله لنت لهم አላቸው። ከጌታ በሆነ እዝነት ገር ሆንክላቸው። ولو كنت فظا غليظ القلب لانفضوا من حولك። እንደው ልበደንዳና ጨፍጋጋ ጠንካራ ልብ ያለው ሰው ብትሆን ከዙሪያ በተበተኑ ነበራል። ይህም ብሎ ቢያበቃ በቂ ነበር እኮ አይደል? ገር ሁንላቸው እያለ ነው። 70 ሰው ከሞተ በኋላ፣ ሐምዛ ከሞተ በኋላ ገር ሁንላቸው በጣም ከባድ፣ right? አላህ ምን አለ?
ፈላጭ ቆራጩን ነበር መጀመሪያ የሚጠበቀው አይደለ? ከዚህ በኋላ ቀጥሎ ዲክታተሩን ምናምን ነው።
فاعف عنهم አለ።
እንደውም ጭራሽ
ይቅር በላቸዋል። በጣም ከባድ ነው። ነቢ ስ ስለም ይቅር በል ማለት ከባድ ነው። ይቅር በል ብቻ ብሎ ቢያቆም ጥሩ እኮ ነው። ማለት ከአንተ ይለፍ ነው ጉዳዩ። አላህ ምን አለ? واستغفر لهم አለ። እንዲያውም ከአላህ ምህረት ጠይቅላቸዋል። አንዳንድ ጊዜ በጣም ግራ ይገባኛል። አሁን እኔ ብሆን ምንድን ነው ማደርግ? Realistic ሆኜ ላስበውና ምንድን ነው ማደርገው? هل أستغفر لهم? አንተ ከቤተሰብህ በጣም በጣም value ያለውን ሰው የገደለብህን ያስገደለብህን ሰው ትእዛዝን ሳያከብር ቀርቶ አንተ እኮ የመከላከያ እንትን ውስጥ ራሱ እኮ ከፍተኛ ቅጣት የሚያስከትል ነገር ነው። አላህ ምን አለ? فاعف عنهم واستغفر لهم አለ። ምን አስበው እንግዲህ ይቅር በላቸው፣ ይቅር ብለውናል ብለው ሲሉ ስሜታቸውን ተመልከት የሰሓቦቹ። ከዛ واستغفر لهم አላለ። ምናልባት እንግዲህ እሳቸው ደግሞ ያው እስትግፋር አድርጉ ተብለው ታዘው ነው፣ ከጌታቸው የመጣ ስለሆነ ነው ምናምን ምናምን ብለው ነው እንጂ ሰሓቦቹ እኮ መልሰው አይቀርቧቸውም። በጣም ይቸገራሉ። አላህ ግን ቀጠለ وشاورهم في الأمر።
በጣም ከባዱ
እንዴ እንዲያውም ሄደህ consult አድርጋቸዋል። ሄደህ አማክራቸው፣ አውራቸው፣ በጉዳዮቻቸው ላይ ሹራ አድርጋል። እኔ የነቢዩ ሰለላሁ ዐለይሂ ወሰለም የ leadership realistic quality የሚገለጥበት event ነው ብዬ አምናለሁ። ይህንን ማድረግ ከባድ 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 ጽናት ይጠይቃል። ከባድ commitment ባለቤት መሆን ይጠይቃል። ይቅር ማለት ብቻ አይደለም፣ ለእነሱ ይቅርታን መለመን ይቅርታን መለመን ብቻ አይደለም። በቃ ትተነዋል፣ okay እንዳልተፈጠረ ዘንግተነዋል። وشاورهم في الأمر፣ አዲስ ምዕራፍ እንጀምር፣ በአዲስ የምዕራፍ ጉዞ ውስጥ እኛና እናንተ አብረን ተነጋግረን እንስራ የሚል consultation ውስጥ መግባት ከባድ ትጋት ይጠይቃል። ይህንን ትጋት ነብዩ ሰለም ኖረውታል ነው የምንለው። ውድ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን እንመጣለን። በቀጣይ ክፍላችን ሌሎች ተጨማሪ የነቢዩ ሰለላሁ ዐለይሂ ወሰለም ልዩ quality ዎችን እናገራለን። ባላችሁበት ጠብቁን።
حبيبنا محمد يا حبيب الله نبينا محمد يا رسول الله።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ተመልካቾቻችን በድጋሚ ተመልሰን መጥተናል። እየተነጋገርን የነበረው የነቢዩ ሰለላሁ ዐለይሂ ወሰለም የአመራር ጥበቦች ውስጥ በጣም ልዩ የሆኑትን ጥበቦች እያነሳን ነበረ። ቀደም ባለው ክፍላችን የነቢዩ ሰለላሁ ዐለይሂ ወሰለም ትጋት የሚገልጹ ነገሮች እያነሳን ነበረ። ትጋት በጣም ለአንድ መሪ ወሳኝ quality ነው ብለናል። እና ቢሉዬ የምትጨምረው ነገር ካለ እዛ ላይ።
እንግዲህ ሙሉ ሀያታቸው ትጋት እንደነበረ ለማየት ሞክረናል። መዲና ላይ፣ ኡሁድ ላይ፣ በድር ላይ፣ አብዛኞቹ ላይ እንግዲህ ስንት ገዝዋ ነው የተካሄደው በህይወታቸው? ያ ሁላ
ትልልቅ 14 ገዝዋዎች አሉ።
አስበው፣ ትልልቅ 14 ገዝዋዎች ላይ ማለፍ፣ በዛ ጊዜ ውስጥ የሚኖረውን የስሜት መገለባበጥ ያን ሁሉ በትጋት ተወጥቶ የተሸነፉበት ጊዜ ቢኖርም አብዛኛውን በድል ተወጥቶ ማለፍ ማለት በጣም ትልቅ ጥንካሬ የሚፈልግ
የህይወት መስዋዕትነት በሚፈልግ ቦታ ላይ እንኳን ረሱሉላህ ሰለላሁ ዐለይሂ ወሰለም የህይወት መስዋዕትነትን ለመስጠት የማይጨንቃቸው ነበሩ። አንድ ምሳሌን ጨምርና commitment ኣቸውን እናብቃ። አንዳንድ ጊዜ እንደ commitment ኣቸው ከሰብአዊ ፍላጎት ጫና መዝለል ብቻ ሳይሆን ራሳቸውን እስከ ማሳጣት ሊደርስ ይችላል። ኸንደቅ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ገዝወት ኸንደቅ ላይ ሰልማን አልፋሪስ እኛ በነበርኩበት ሀገር በጣም ከፍተኛ አደጋ ይደርስበታል ብለን የምናስበው ቦታ ላይ ምሽግ እንቆፍር ነበር አላቸው እና የላ ቆፍር አሉት።
እና ሰሜናዊ መዲና ነበር። የመዲና የሰሜናዊ ክፍል በጣም አስቸጋሪ ነው ለጦርነት። በሰሜናዊ መዲና ክፍል ላይ ምሽግ ቆፈሩ። በእርግጥ ደቡባዊ ክፍል በጣም ከፍተኛ እርሻ ስላለበት ማንም ሰው መግባት አይችልም በዛ በኩል። ወከዛሊከ በምስራቅና በምዕራብ ደግሞ ያው volcano ምንድን ነው በእሳተ ገሞራ ምክንያት የተፈጠሩ አለቶች አሉና እነሱ አያሻግሩህም። እዚህ መግቢያው ፊት ነው ወይ ጀርባ ነው እና በፊቱ በመዲና ፊት ለፊት ላይ ሙሉ ለሙሉ ምሽግ ቆፈሩ። ምሽግ ሲቆፍሩ አንድ ሰው 10 ሜትር መቆፈር አለበት። ማነው 10 ሰዎች 40 feet መቆፈር አለባቸው። አንዱ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። በጣም ደክሟቸው ሰሓቦቹ ቆፍሮ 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 ማለት ነው። 40 feet እንግዲህ በጣም ትልቅ እኮ ነው። Like ስንት ነው የሚመጣው? በሁለት ነጥብ ምናምን ብታበዛው 100 ምናምን ሜትር ማለት ነው አይደል? ቆፍረው ሲያበቁ ወዲያው በጣም ከፍተኛ ሀሩር ባለበት ነው። በረሃውን ታውቀዋለህ። የመዲናን ሙቀት ደግሞ አይተከዋል አንተም። በጣም ከፍተኛ ሙቀት ነው መዲና ውስጥ ያለው።
Walk ማድረግ
ይከብዳል ይከብዳል እንኳን እንደዚህ አይነት ስራ መስራት አይደል። ነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦቻቸው በጣም ደከማቸው። ሌሊት ውሃ የለም። የሌሊቱ ብርድ ደግሞ ኃይለኛ ነው። በዛ የሌሊቱ ብርድ ግን ነቢዩ ስ ስለም ሌሊቱን ከነሱ ጋር ቀኑን ቆፍሮ ሲያበቁ ሌሊቱን አሕዋሎቻቸውን ያዩ ነበር እየዞሩ ማለት ነው፣ ሳይተኙ ማለት ነው። በጣም ደክሟቸው ያዩቸውን ሰዎች ዱዓ ያደርጉ ነበር። اللهم اغفر للمهاجرين والأنصار ይላሉ። ለሙሃጅሮችና ለአንሳሩ አላህ ምህረትህን ለግሳቸው ይላሉ። اللهم اغفر። ይሄ በጣም ከባድ ነገር ነው። የአንድን የመሪ የመጨረሻ የ commitment ደረጃ ነው የምትመለከትበት። ባልደረቦቹን አስተኝቶ በውድቅት ሌሊት ከፍተኛ ብርድ ባለበት ከከፍተኛ በሀሩር ከተሰራ ድካም በኋላ የረዕያውን ማንነት ለማየት የሚንቀሳቀስ leader ማለት ናቸው ነቢ ስ
ይህ ትጋታቸው ሁለት ነገር ላይ ነው። ትጋታቸው ልክ እንደ ማንኛውም ሰው ከፊት ለፊት ሆኖ أول صف ሆኖ first line ላይ ሆኖ ስራ ይሰራሉ፣ ምሽግ ይቆፍራሉ፣ ጦርነት ላይ ይሳተፋሉ። እንግዲህ ያ ሁላ ጦርነት ላይ አስበው military መሳተፍ አስበው የሚያመጣውን ነገር፣ ከዛ ደግሞ የነሱ ደግሞ ሌላ ኃላፊነት ደግሞ አለ። ተከታዮቻቸው ላይ ደግሞ የሚያሳዩት ትጋት አለ። አሁን ያነሳኸውም ማለት ነው። እና ያ ሁላ ሰው ደግሞ እንደ መሪ ስራቸው ስራው ብቻ ሳይሆን እነዚህን ሰዎች ደግሞ መንከባከብ፣ ለእነዚህ ሰዎች ዱዓ ማድረግ፣ ደህንነታቸውን መጠበቅ፣ ቀልባቸውንም መጠበቅ ጭምር
በጣም ትልቅ ትጋት የሚጠይቅ ነገር ነው። مع ذلك ነቢዩ ስ ሰለም ከአላህ ጋር የነበራቸው ግንኙነት ደግሞ ሌሊቱን ሌላ ሰው ያደርጋቸዋል። Really amazing። በቀን ያንን ሁሉ ውለው ውለው ሌሊት አላሁ ዐዘ ወጀልን እየተገዙት የሌሊት ሰላትን በጣም ረጃጅም ሰላቶችን እየሰገዱ ያልፋሉ። አነስ አንድ ወቅት ከሳቸው አጠገብ ለመስገድ ቆምኩኝ ይላል። فبدأ بقراءة سورة البقرة አለ። ሱረቱል በቀራን መቅራት ጀምሮ አለ። ከዛ فتلاها بالعمران ይላል። ዒምራንን ቀጠሉ። فتلاها بسورة النساء፣ ሱረቱ ኒሳ ቀጠሉ። فتلاها بالمائدة ይላል። How many pages ሊሆነው 120 ምናምን ገጽ ነው። አንድ ረካ ነው። በጣም ከባድ ነው። እግራቸው እስኪሰነጠቁ። ይህንን መሪ መሆን ይችላል። በሁሉም የህይወት ጃኒባቸው ውስጥ ከፍተኛ የትጋት ልኬት ነው ያሳዩት ነቢዩ ሰለላሁ ዐለይሂ ወሰለም። ቀጣዩ አራተኛው ባህሪያቸው ላይ ብንሻገር ምን ይመስላል? ይሄ ተመልከት እንግዲህ ትልቅ vision አላቸው፣ ትልቅ ራዕይ አላቸው። በራዕያቸው ላይ የጸና እምነት አላቸው። ለዛ የሚያስፈልገውን ትጋት ከፍለዋል። ይሄ ብቻ ቢሆን እኮ በቂ ነው ለአንድ leader። ግን የ leader ሌላኛው quality አለ። መሪ አለ ብላል፣ ተመሪ አለ። ተመሪ ፈጥረዋል። ያ የፈጠሩት ተመሪ በጣም ልዩ የሆነ ስብስብ ነው። ልዩ የሆነ ስብስብ ነው። ብዙዎች ተከታዮችን ይፈጥራሉ ቢሉዬ፣ ብዙ ተከታዮችን ይፈጥራሉ። ተከታዮቻቸው ግን የእነሱ አምሳዮች አይደሉም። ብዙ ተከታዮችን ያስገኛሉ። ተከታዮቻቸው የእነሱን የበሰለ commitment ና ትጋት ግን የላቸው። ብዙ ተከታዮችን ይፈጥራሉ። የመሪዎቻቸውን የመሰለ የጸና እምነት የላቸው። ብዙ ተከታዮችን ይፈጥራሉ። እንደ መሪያቸው የራእዩ ግልጽነት አይታይበትም። ነቢዩ ሰለላሁ ዐለይሂ ወሰለም የፈጠሩት ስብስብ ግን እንደ መሪው ከፍተኛ የሆነ የዓላማ ጥራት ያለው ነው። ይህም በተለያየ መልኩ መግለጽ እንችላለን።
ሁለት ምሳሌ ብቻ እናንሳ። ቀደም ብዬ ያነሳሁትን ርብዕ ብን አምር እንዳትረሳው በቀደሙት ክፍሎቻችን ያ በረሃ ላይ የነበረ ሰው ወደ ሩስቱም ወደሚባል ያልተማረ፣ የማይጽፍ፣ የማያነብ መሀይም የነበረ ሰው፣ ዘላን የነበረ፣ ስልጣኔን የማያውቅ፣ የተገነባ ቤት የማያውቅ፣ ሀገር ማስተዳደር የማያውቅ አንድ በረሃ ላይ ያለ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ዓላማቸውን አጋብተውበት ዓላማቸውን ኖሮት ሄዶ በጣም በሚያስገርም ሁኔታ ለሩስቱም ይሄ ነው purpose ኣችን አሉ። ابتعثنا الله لنخرج العباد من عبادة العباد إلى عبادة رب العباد، من ضيق الدنيا إلى سعة الآخرة، ومن جور الأديان إلى عدل الإسلام አለ። ይሄ ነው ዓላማችን። ሰዎችን ከሰው ልጅ ባርነት አውጥተን የአላህ ባሪያ ልናደርግ፣ ከምድር ከጭቆና ከሞላባት ምድር ወደ አኼራ ነፃነት ልናሻግር፣ ሰፊ ነፃነት ልናመጣ፣ የተለያዩ አስተሳሰቦች ከሚፈጥሩ ጭቆና ወደ እስላም ፍትሐዊነት ልናመጣ ስዕል ነፃነት፣ ፍትህ፣ እኩልነት የእስላም ትልቆቹን ዓላማዎች ምድር ላይ ሊያበለጽጉት የፈለጉትን ነገር የአላህ ባርነት አስቀመጠ። Amazing to that። ነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን ስደት ላኩ። ወፍድ አይደለም እኮ የተላከው፣ ስደት ነው የሄደው። ሀገረ መንግስት አያውቁም እነዚህ የተላኩት ሰዎች። ርቢዕ ብን አምር እኮ የተሻለ experience አለ፣ የመዲና experience። ወራስ እነዚህ የመዲና experience ም የላቸውም። Whole በጣም የሚገርም እይታ፣ የመዲና experience የላቸውም፣ የሀገረ መንግስት experience የላቸውም፣ የማህበረሰብ experience ልምድ የላቸውም። ግን ተላኩ ወደኛዊቷ ሀበሻ። ጃዕፈር ብን አቡ ጣሊብ ተነሳ። አስገራሚ clarity of vision ሰጠ። የነቢዩ ሰለላሁ ዐለይሂ ወሰለምን ዓላማ ራሱ ነው አስቀመጠው። ምን አይነት ሰዎች ነበረን እኛ? እኛ ጡንቻ ያለው ጡንቻ የሌለውን የሚጨቁን፣ ዝምድናን የምንቆርጥ፣ ጉቦን የምንበላ፣ አራጣን የምናበድር፣ ሴት ልጅ ከነ ህይወቷ ምናምን። ይሄ ሰውዬ ከዚህ ነፃ ወጣን፣ ዝምድናችንን እንድንቀጥል፣ ፍትሐዊ እንድንሆን፣ አንደኛችን አንደኛችን እንዳይጨቆን አዘዘ። በብቸኝነት አላህ እንድንገዛ። ይህንን የ purpose clarity አጋብተውባቸዋል። የፈጠሩት ስብስብ ያንን clarity ይዞ የመጣ ስብስብ ነው። በየትኛውም ቦታ ታገኘዋለህ።
ሱብሓነላህ። ያ ይሄ የሚገርመው part ይሄ ነው። በቃ አሁን ከእንትን ወጣ፣ ከረሱል ሰለላሁ ዐለይሂ ወሰለም ጉዳይ ወጣ ማለት ነው። ቅድም ያልናቸው greatness of purpose፣ የሚገርም ዓላማ፣ የሚገርም ጽናት ምናምን የእውነት ተጋብቶባቸዋል። Almost በተወሰነ መልኩ ሁሉም ላይ ረሱል ሰለላሁ ዐለይሂ ወሰለም እስክታይ ድረስ ማለት ነው። ማለት ይገርምሃል አንዳንዴ የአቡበከርን፣ የዑመርን፣ የቢላልን፣ የሌሎቹንም ስታይ vision ኑም ትጋቱም everything ተጋብተዋል በተወሰነ መልኩ። እና ማን ነው መዲናን ያነጻት? ማንን ልከው ነው እንዲያስተምር ያለ? ሙስዓብን ነው አይደል? እንግዲህ አስበው፣ ሌላ ሀገር ላይ ማታውቀው ማህበረሰብ ሄደ። ረሱል ሰለላሁ ዐለይሂ ወሰለም እኮ ሂጅራ አድርጎ ሲሄዱ እኮ ተጨብጭቦ እኮ ነው አይደል? ነሺዳ እየተባለ ነው የተጠበቃቸው። አስበው ማለት የሆነ የነፍስያቸው ክፋይ already ሄዶ እዛ እኮ ስራ ሰርቷል እኮ። የሚገርመው በቃ ራሳቸው እኮ መሄድ አይጠበቅባቸውም። አላህ እነሱን አምባሳደር አድርጎ ላካቸው፣ ምድር ላይ አምባሳደር ከሊፋ አድርጎ ላካቸው። እሳቸው ሙስዓብን ለመዲና አምባሳደር አድርጎ ሰርቶ ጠበቃቸው። ማህበረሰብ ሲሄዱ ጠለዐል በድሩ ዐለይና አይደል የገቡት ማለት ነው። Almost እኮ ማህበረሰቡ ተሰርተዋል። እና የሙስዓብን ማየት እንችላለን። የቢላልንስ አስብ እንግዲህ፣ ማለት በጣም እንግዲህ ባሪያ የነበረ ሰው፣ ከሀበሻ መጣ የሚባል ሰው፣ በምንም አይነት nobility መስፈርት በሰውኛ በጣም የነበረ ሰው፣ ያ ረቢ፣ ያ ከፍ ብሎ የእስልምናን ጥሪ የሚያቀርብ ማድረግ ምን አይነት coaching ነው? ምን አይነት ማብቃት ነው? ያ የሚያክል ድንጋይ ሲጫንበት የ clarity of vision ኑ አሐድ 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 እንዲል አድርጎ ምን አይነት ነገር ቢሞላ ነው እዛ ውስጥ? የፍቅሩ መጨረሻ እኔ የሚታየኝ ፍቅሩ ነው አደለ? አንዱ ይሄን የሚያደርገው ለአላህና ለረሱል ያለው ፍቅር። ረሱል ሰለላሁ ዐለይሂ ወሰለም ሞቶ ተሰዶ ሄዶ ሲመለስ አዛን ሲል የነበረውን ነገር፣ አዛን እንደ ሌላው ጊዜ አዛን እንዲል አድርጎለት እንግዲህ አላሁ አክበር አላሁ አክበር ብሎ እየቀጠለ አሽሀዱ አነ ሙሐመድን ረሱሉላህ የሚለው ጋር ሲደርስ አልቻለም። ይሄ ፍቅሩ፣ empathy ው፣ ከእሳቸው ጋር የነበረው ትስስር Even ሞተውላ አልቻለም። በቃ ቆም ያንን መቀጠል አልቻለም። እና እንዲህ አይነት ባሪያ የነበረን ሰው እንዲህ ባሪያ in a sense በሰውኛ ማለት ነው እንዲህ አይነት empowerment መፍጠር የቻሉ ኸሊፋ የሚባለው ራሱ successor የሚባለው succession የሚባለው እኮ ከእስልምና ነው። ኸሊፋ የሚባለው እንግዲህ አቡበከርን ዑመርን እያለ እንዲቀጥል እንግዲህ አንድ አይደለም አራት የሚቀጥለው already ታውቆ የሄደበት leadership የረሱል ሰለላሁ ዐለይሂ ወሰለም leadership ብቻ ነው በማውቀው ምድር ላይ ቀጥሎ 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 የሚመጣው ማን እንደሆነ ታውቆ ረሱል ሰለላሁ ዐለይሂ ወሰለም ሲሞቱ ምንድን ነው ተደናግጦ ምናምን ሰው ይጠፋል ነው አደለ? ዑመር ራሱ ተፈትኗል አደለ ሲል ቀጣዩ leader መጣ። አይደለም በቃ ሞተዋል፣ እንግዲህ እኛ ራእያቸውን ይዘን ነው የምንሄደው ብሎ ያለስላሳው አቡበከር ያ እንደውም ድንብርብሩ ይጠፋል ብለህ የምታስበው ከሳቸው ፍቅር ጋር መቆም ያለበት ቦታ ላይ የ purpose ጉዳይ ሲሆን ቀጥ ብሎ ቆሞ ዑመርን ራሱ እስኪያረጋጋ የቁርአን አያ ምናምን መጥቶ ዑመርም እንዲህ የቁርአን አያ ረሱል ይሞታሉ እስከ ዛሬ አልነበረም እንዲ አላየሁትም እስኪል ድረስ ወደ ቀልቡ እንዲመለስ ያደረገ መሪን አቡበከርን ያለፈበትን ህይወት ብታይ በቃ የረሱል ሰለላሁ ዐለይሂ ወሰለምን በቃ ማስቀጠል የቻለ ማለት ነው። ዑመርን ብታይ እንደዛው ሁሉንም ቀጥሎ ያሉትን እነ አሊን እነ ዑስማንን ብታይ የምድር ከዋክብት ሆኖ እንዲቀጥሉ ያደረገ curriculum ቀርጾ ከአርቀም ቤት ጀምሮ እስከ መጨረሻው ድረስ አየህ ለ purpose ነው ያበቃቸው። እሳቸው የእሳቸው ተከታይ ሳይሆን purpose ኡ ገብቷቸው ኖረውት ራሳቸው እንዲሆኑ አድርጎ ስላዘጋጇቸው እንዲህ አይነት team ነው develop። Team ብቻ አይደለም by the way team ኡ ይሄ ነው እኮ core team ኦቹ እነዚህ ናቸው። አረ ተ follower ኡስ ማለት follower ኡ እኮ አልተበተነም እኮ ማለት team ን ስለቀረበ ስላወቀ ባህሪ ተጋብቶበታል ትላለህ። Normal follower ኦቹ ረሱል ሰለላሁ ዐለይሂ ወሰለም ሞቶ አልተመለሱም። እንደውም ይልቁንም በሚገርም ሁኔታ እስልምናን እያስፋፉ እየተዋጉ እየከፈቱ አዳዲስ ቦታዎችን የሚቀጥል ሰራዊት ነው መፍጠር የቻሉት። ተከታዮቻቸውም team ኦቻቸውም በደንብ ተደርጎ የተገነቡ ነው። ለዛ ነው እኮ የረሱል ሰለላሁ ዐለይሂ ወሰለም ይሄ ገዝዋ ከማሸነፉ ከምኑ ከምኑ በላይ ለእኔ ትልቁ ስራ ሰው ነው የሰሩት ምለው ሰው ነው የሰሩት። በቃ ይሄ unshakable የሆነ የማይነቃነቅ እምነት ላይ የጸና ዓላማውን በግልጽ የሚያውቅ ረሱል ሰለላሁ ዐለይሂ ወሰለም የኖሩበትን ነገር ማስቀጠል የሚችል ትውልድ፣ አንድ ትውልድ አይደለም፣ ቀጣይ ቀጣይም ትውልድ በዛው መንፈስ። For that matter እኮ አሁንም የትኛውም ቦታ ላይ ብርሃን ተነሳ ብለህ ብታስብ እኔ እስካሁንም እየመሩ ያሉት እሳቸው ናቸው እኮ። ረሱል ሰለላሁ በህይወት ባይኖር any ብርሃን ተነሳ ብትል ማንን አይቶ ነው የሚነሳው?
واعلموا أن فيكم رسول الله ነው።
ያንን አይቶ ነው የሚነሳው። ሞተው እንኳን ራእያቸው፣ ሀሳባቸው፣ ባህሪያቸው ሰው ላይ የሚጋባ የሚገርም የሚገርም መሪዎችን በየጊዜው እንዲመጡ ማድረግ የሚችል እዛ ሲኖሩ ባሉበት ሰዓት ብቻ ሳይሆን ሞተው ራሱ ያስቀጠሉ ብዙ ከዛ በኋላ ከሞቱ በኋላ የመጡ ትልልቅ ስብዕናዎች leader ኦች inspired ሆኑት በረሱል ሰለላሁ ዐለይሂ ወሰለም በህይወት እያሉ ተከታዮቻቸው ሞቶ እስከ የውመል ቂያማ ድረስ የረሱል ሰለላሁ ዐለይሂ ወሰለም leadership ብዙ leader ኦችን እያፈራ የሚሄድ ነው።
የነቢዩ ሰለላሁ ዐለይሂ ወሰለም team ወይም ስብስብ፣ በዙሪያቸው የነበሩትን ስብስቦች በልዩነት ያፈጠሯቸው ሰዎች አሉ። እንደምታውቀው ለነቢዩ ሰለላሁ ዐለይሂ ወሰለም በጣም ቅርብ የሆኑ ሰዎች አሉ። أشخاص مقربين إلى رسول الله የሚባሉ በቃ ተለይተዋቸው የማያውቁ ሁሌም የራእያቸው የወሬያቸው የ consultation ኣቸው ምክንያት የሆኑ ሰዎች አሉ። አላህ አማክራቸው ብሎ የሚጠቅሳቸው ምክራቸውን ሁሌም ይመጣላቸው። At the same time ቅድም ያልከው ነገር በተመሳሳይ ሁኔታ ተከታዩ ደግሞ ordinary ው ተከታይ ደግሞ በጣም አስገራሚ ተከታይ ነበር። አላህ ለዚህ ተከታይ كنتم خير أمة አላቸው፣ ምርጥ ህዝቦች ናቸው አሏቸው። ምርጥ ህዝቦች ብቻ አይደለም ያለው አላህ رضي الله عنهم ورضوا عنه፣ አላህ ወደዳቸው አለ። አላህ ወደዳቸዋል። የነቢዩ ሰለላሁ ዐለይሂ ወሰለም የህብረተሰብ የተከታይ አፈጣጠር አቅም አንድ leader በልዩነት ሊጎናጸፈው የሚችለው extraordinary አቅሙ ነው። በጣም ልዩ አቅሙ ነው። በእርግጥ አላበቃንም። አሁን እያወራን ያለው ነቢ ሰለም team ኡን የፈጠሩት ስብስብ ከ clarity of vision፣ ከ greatness of vision፣ ከዓላማ ታላቅነትና ንጽህና አንጻር፣ ግልጽነት አንጻር እንዴት ነው እሳቸውን የመሰለው የሚለው ነው። ቀሪ ባህሪያቶች ይኖሩታል። በተለይ የፈጠሩት team ከ commitment አንጻር፣ ከትጋት አንጻር ምን ይመስል ነበር የፈጠሩት ማህበረሰብ፣ ከእምነት አንጻር፣ የጸና እምነት ከመያዝ አንጻር ምን ይመስል ነበር የፈጠሩት ማህበረሰብ የሚለውን በቀጣይ ሳምንት ፕሮግራማችን ብናየው ምን ይመስልሃል ቢሉዬ፣ ሰዓታችንም እያለቀ ነው።
ኢንሻአላህ።
ኢንሻአላህ። እንግዲህ በአጠቃላይ እስካሁን ስናይ የነበረው የነቢዩ ሰለላሁ ዐለይሂ ወሰለም ልዩ ባህሪያት ምንድን ነበሩ የሚለው ነው። እነዚህ ልዩ ባህሪያት ውድ ተመልካቾቻችን የዓላማ ታላቅነት፣ ያንን የዓላማ ታላቅነት ለማኖር የሚያስችል ከፍተኛ የሆነ የጸና እምነት፣ በዛ የጸና እምነት ውስጥ ደግሞ ተከትሎ የሚመጣ ትጋት ናቸው ሶስቱ ባህሪያት። መጨረሻ ላይ ደግሞ ያነሳ ነው አንድ leader፣ አንድ መሪ መሪ ነው የሚያስብለው አራተኛው ባህሪው እሱን የሚመስሉ ተከታዮችና በዙሪያው ያሉ ስብስቦችን መፍጠር መቻሉ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ከዓላማ መመሳሰል ጋር የፈጠሩበትን ሁኔታ አንስተናል። በሚቀጥለው ሳምንት ይህንኑ የነቢዩ ሰለላሁ ዐለይሂ ወሰለም ታላቅ የመሪነት ተምሳሌት የምናይ ይሆናል። እስከዚያው አላህ ቸር ያቆየን። መልካም ሰንብቱ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።